እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን
ለምን መልዕክት የገባው እኮ ነው የሚመስለው። ለእኔ የሚሆነ
ለእኔ የሚገባ ጥሎሽ ከሌለ
ለእኔ የሚገባ አይገርምሽም? ለእኔ የሚገባኝ ጥሎሽ ከሌለ እንደ ጎመጀ ትቀራታለህ።
አልቀርም። እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ግን ከሃናን አብዱ ጋር አብረን ያለነው። የኔ ፍልቅልቅ ልበልሽ?
የኔን ተውና ፍልቅልቋ በላት።
አዎ፣ ፍልቅልቋ ሃናን፣ ፍልቅልቋ ሃናን።
የኔ ብሎ አይገርምሽም?
ስላረምሽኝ በጣም አመሰግናለሁ። የኢትዮጵያ ሕዝብ ሁሉ ነሽ እና እኔ ብቻ ልወስድሽ አልችልም። በጣም ያምራል ስትስቂ፣ ደስ ይላል።
ሀናን፣ እንግዲህ መጀመሪያ ስንገባ የጀመርነው ሙዚቃ ለእኔ የሚገባ ጥሎሽ ከሌለ እንደ ጎመዠ ትቀራታለህ።
ትቀራታለህ።
በጣም ብዙ ነው መልእክቱ። መቼስ እሱን ለሚመለከተው ሁሉ ብለን እንያዘውና
እንደ ወደ እኔ ወደ እኔ እያየሽ አትበይ፣
ለሚመለከተው ሁሉ ሳይሆን ሙዚቃ ለሚመለከተው ሁሉ ሊሆን ይችላል። ግን በጣም መልእክቱ ጠለቅ ያለ ሙዚቃ ነው እና ያው ጥሎሽ ደግሞ ብዙ ጊዜ ከጋብቻ በፊት ለሙሽሪት ቤተሰብ የሚቀርብ፣ ያው እንደየባህሉ ይለያያል። ግን ከጋብቻ በፊት የሚቀርብ ነገር ነው። እንዴት ተሰራ ሙዚቃ በጣም ተወዳጅ የነበረ viral፣ በአሁኑ አባባል viral የነበረ ሙዚቃ ነው እና እንዴት ነበር እስቲ የተሰራው እሱ ሙዚቃ? ከዛ ስለጀመርኩ ነው እኔ ስለምወደው።
Okay፣ ሙዚቃው ባህሉን ወጉን የጠበቀ ሙዚቃ ነው እና እኔ የመጀመሪያ ስራ አርካባስ ነው እና ይሄኛው እሪ በል ወንዱ ነው የሚለው ቁጥር 2 አርካባስ ብዬ ነው እንትኑን የሚያወጣሁት። ያ ማለት ያው ብዙ ጥያቄ አለው። ወንድ በእኛ አሁን በእኛ ትውልድ ያለው ስለማያውቀው እሪ በል ወንዱ የሚለውን እንዴት እኛ እሪ አንልም ወንድ እሪ አይልም ምናምን አይነት ጥያቄዎች ነበሩ። እንግዲህ ያው እሪ በል ወንዱ ማለት ቀሚስ ማለት ነው።
አዎ፣ ትርጉም በምን
እሪ በል ወንዱ ማለት ቀሚስ።
ቀሚስ። አ
በምንድን ነው?
በወሎ በፊት በድሮ ጊዜ የነበረ
በድሮ
የቀሚስ አይነት ነው።
አዎ። ለምሳሌ ለምን እሪ በል ወንዱ እንደተባለ ታውቂያለሽ? ልክ ያ ጥሎሽ ሲጠየቅ ብሩ ውድ ነው የዛ ነው እና ወንዱን በቃ ያስለቅሳል።
አናቱን ይለዋል።
ለዛ ነው
አናቱን ይለዋል። ልክ ነው። በእናትሽ።
እና እሪ በል ወንዱ ተባለ።
ኧረ ያስብላል፣ ያስብላል።
እና
ይሄ የለበስሽው ቀሚስ አይደለም እሪ በል ወንዱ?
አይ አይደለም።
አይደለም። ምን አይነት ነው ግን ጥልፍ?
እንደ normally እናቴ ናት እኔ ቀሚሱን አይነት የነገረችኝ፣ እኔ አላውቀውም። ግን ውይ አልደረስኩም እኔ።
አልደረስሽበትም ማለት ነው አንቺ?
ግን እንደ አሁን ብዙ ቀሚሶች አሉ ፍሰስ በገላ የሚባል እና እሱ እንደ እንትን ሆኖ እንደ ካሽመሪ ነገር ሆኖ የሚሰፋ ነው። በሜትር ነው ዋጋው ራሱ ማለት ነው እንደነገረችኝ ከሆነ። እኛ የቀሚሱን አይነት ስታስረዳን አመሳስለን እኔና ብሌን ለብሰነዋል። ብሌን ማሞ እዛ ክሊፑ ላይ ማለት ነው። እና እንደዛ ነው።
ወይ አራዳ በጣም viral ወጥቷል። በጣም ተወዳጅነትን አምጥቶልሻል። ግን ያው ሁሉም ከእውቅና በፊት እዚህ ስኬት ላይ ከመድረሱ በፊት አንድ ሰው በብዙ ውጣ ውረድ ውስጥ ያልፋል እና የመጣሽበት መንገድ አለ፣ አሁን የደረስሽበት መንገድ አለ። እስቲ እንደው አነጻጽረሽ ንገሪኝ።
ሁሉም ሰው አሁን እዚህ ትልልቅ ቦታ ላይ ያሉትም ሰዎች ብዙ ፈተና ያልፋሉ። እኔም ደግሞ ቅመሽ ያለኝን ነገር ሁላ ቀምሻለሁ። ያው ስትፈጠር የሆኑ ነገሮች አሉና ያን ከምን ጋር አያይዘዋለሁኝ? የዓላማ ጽናት፣ ብርታትና እምነት ካለሽ በየትኛው መንገድ ታሸንፊያለሽ። Specially ሴት ልጅ ስትሆን፣ ወጣት ስትሆን ብዙ ነገሮች ይኖራል። እኛ ደግሞ ከተወለድንበትም ሀገር እንደዚህ ሰፊ ሀገር አይደለም፣ ጠባብ ከተማ ነች። ከዛ መተህ እዚህ መቼም ባንዴ ሁሉ ነገር አይሆንም። ጊዜው ሲደርስ ሁሉም ነገር ይሆናል እና ብዙ ነገር አልፌያለሁ። ግን ያ እንደ ትምህርት እኔ ለምሳሌ አሁን ላይ ማውራት አልፈልግም። ግን ማውራት አልፈልግም ስል ይሄ ከመኩራት ወይ ምናምን ሳይሆን በቃ አንዳንድ ጊዜ የሆነ hustle ህን ስታስበው ውስጥ እንትን አይደል፣ ግን ደግሞ ማውራት አለብኝ ብዬ አስባለሁ። ለምን ለሌሎች ለእኔን የሚከተሉ ህጻናት ልጆች አሉና ለእነሱ ትምህርት ይሆናል። አንዳንዴ እኮ ሙዚቃ እየቻልክም አትችልም ልትባል ትችላለህ። በቃ ከዛ ግን እኔ በቃ አሳያችኋለሁ famous ሆኜ እኔ ታያላችሁ ምናምን ሁላ ብለህ ልታልፍ ትችላለህ። ከዛ ደግሞ ፈጣሪ የሚያግዝህና ብርታቱን ምናምን ሰጥቶ አሁን ደረጃ ላይ ትደርሳለህ። እና በጣም መጋፈጥ ግድ ነው። በቃ መጣር ነገሮችን፣ ትልልቆች ደግሞ የሚሉትን መስማት። ለምሳሌ ትልልቅ አርቲስቶች ካሉ እነሱን ማክበር፣ እነሱ ምን አድርገው ነው ሁሉም እስካሁን ትልልቅ ቦታ ላይ ያሉት ሁሉም ተፈትነው ነው የደረሱት። የሆነ ነገር ሲኖርሽ ደግሞ ፈጣሪ ማለት እንትን ያበዛል ብዬ አስባለሁ። የሆነ ለምሳሌ እኮ አይንም ስምም ዝም ብሎ ስምም የሚመጣብህ የተሻለ ነገር ሲኖርሽ ነው።
መስራት ስትጀምሪ ነው፣ መሄድ ስትጀምሪ፣ መንገዱን ስትጀምሪ ነው እንጂ።
ይሄንን ከራሴ ሉናዬ ከራሴ ጋር እንትን እለዋለሁ እና ወይ ትኩረትም እንትን የሚሉብሽ በቃ አንዳንዴ እኮ ድንጋይም ዝም ብሎ እንትን አይገጫጭም፣ ስትሰሪ የሆነ ነገር ስታረጊ ምናምን ነው። እና በዛ አምናለሁ። ሁላችንም በተሰጠን ሙያ በቃ በ passion ኣችን ሁላችንም መጠንከር አለብን ብዬ ነው የማስበው።
ከዛ ደግሞ ወይ አራዳ ደግሞ ይዞት የመጣው የራሱ ደግሞ መንገዶችና በረከቶች አሉና እነሱ ላይ ደርሰሽ ደግሞ ስታየው እስቲ እንደው ምን ይሰማሻል?
በጣም ደስታና ከምንም በላይ ደግሞ ለቤተሰብህ ምናምን ለሆነ ሰው ደስታ የምትጨነቅ ከሆነ ፈጣሪ ያንተን ደስታ በተለያየ መንገድ ያበዛዋል። ይሄ ከራሴ ከማየው ነገር ነው። እኔ አሁን በ normal እንደዚህ ስታየኝ በጣም ፈሪ ነኝ ምናምን፣ like አሁን ሰዎች ሲያገኙ መድረክ ላይ የማረገውን ነገር ይፈልጋሉ። Normally በጣም እንትን እላለሁ ምናምን፣ ግን ስራዬ ላይ እና ደግሞ መድረክ ላይ ባለኝ ነገር ደግሞ ሌላ ነኝ እና
ይሄ ግን የብዙ ሙዚቀኞች ነገር ይመስለኛል። አሁን አስቴር አወቀ በጣም ሙዚቃዎቿ መድረክ ላይ ስትሰራ እኔ መድረኳ ንግስት የእውነተኛ የሚገባትን ስም ያገኘችም ይመስለኛል። እና ስታገኛት ግን ይሄ በቃ ያ መድረክ ላይ የምታየውን ነገር ስትጠብቂ ብዙ ዘፋኞች አይናፋር ሆነው አግኝቻቸዋለሁ። አንቺም አንዷ ትመስይኛለሽ።
እኔም እንደዛ ማለት እንትን ብዬው አይደል። እኔ አሁን ግቢ ውስጥ እኛ ስንኖር ማን ማን አለ ብትለኝ አላውቃቸው ከተወሰኑ ሰዎች ውጭ ማለት ነው። ረጅም ዓመት አንድ ቦታ ነው የኖርኩት፣ ግን አላውቅም። በቃ ስራዬ ላይ ነው ትኩረት የማደርገው። የሆነ ሲሆን ነገር ከደረሰበት ደግሞ ቀድሜ እንትን እላለሁ። ግን ይሄ በቃ እንትኑ ላይ የለሁበት። የሚገርም መድረክ በጣም ነው የማከብረው እኔ ከምን ከምን ቢባል ብዙ ሰው አሁን አንቺ የምታደርጊያቸው ቀሚሶች አንዱ መድረክ ላይ አንዱን አትደግሚም ይሉኛል። ያችን ቦታ ለማግኘት የከፈልኩት ዋጋ አለ። እኔ በነገርሽ ላይ ሉላዬ የሆነ ትዝታ ትዝ አለኝ እና አርከባስ የሚለው ስራዬን ስሰራ ገና አልታወቅኩም። ብዙ መሰናክሎች አልፌያለሁ እና ልክ ስንታየው ክብረት ነው ያቀናበረልኝ። ሲሄድ ክረምት አካባቢ ላይ ነው፣ መብራት ይጠፋል ሁሌ ሲሄድ። ያኔ መኪና የለኝም ምናምን በታክሲ ትሄጂና ከዛ መብራት ይጠፋብሻል። ከዛ ሀናን መብራቱ መታ ነበር እንዴ ጠፋ ይባላል ሁላ።
ሀናን መብራቱ።
ከዛ የሆነ ቀን ግን ምርር ብሎኝ ያለቀስኩ ማለት ነው። ሳለቅስ እሱ ታያለሽ ይሄ ዘፈን ነገ ይሄንን ነገር እንትን እንድትዩ ነው ፈጣሪ አለኝና መክሮኝ ምናምን ያ ዘፈን ወጣ። ከወጣም በኋላ እንደዚህ ኮንሰርቶች ላይ ምናምን ሄጄ የመጀመሪያ ስራዬ ወልዲያ ነበር አስታውሳለሁ። እና ሄኖክ የሚባል ልጅ ነው promoter ኡ፣ ደውሎልኝ በቃ በፊትም እኔ ዱባይ ምናምን ሰርቻለሁ ክለብ፣ ግን ታዋቂ ሁኜ መድረክ ላይ መስራት ምናምን ምናምን የኔ ፍላጎት። ብታምኝም ባታይም ዝናብ ነገር ሆኖ ሰው እየጠበቀኝ ነው። የመጀመሪያ ኮንሰርቴ ነው። ከዛ ፈጣሪ በቃ የሆነ እኮ ከፈጣሪሽ ጋር ታወሪያለሽ፣ ይሄን ያሳየኝ ምናምን አልኩና መድረኩ ጋር ስገባ መብራት ጠፋ። እዛው እዛው ላይ እንደነበርኩ ማለት ነው።
አይ ሀናን መብራቱ ተባለ።
ከዛ okay በቃ አልፈቀደውም ነገር ብለሽ እንትንቲና ጄኔሬተር ምናምን አደረጉ። ሰው ጠበቀኝ ማለት ነው። ሰራው። ከዛ እያልሽ መድረክም እኮ እየለመድሽ እየሰለቸሽ ይመጣል። ከዛ እንዲህ ይሄን ሁላ ነገር አልፈሽ ያገኘሻትን መድረክ ታከብሪያታለሽ። ከአልባሳት ጀምሮ የሆነ ስራ ካለኝ ቀድሜ ነው ቀሚስ ማዘጋጀው እና በህይወቴም ጠንካራ ሴት እወዳለሁ።
አንቺም የጥንካሬ ማሳያ ነሽ። ግን እስቲ ወደ ልጅነትሽ፣ ያው ሁሉም ሰው መሰረቱ ልጅነቱ አይደለም። ሀናን የት አካባቢ ነው ተወልዳ ያደገችው? ከዛ ደግሞ ሙዚቃን ስትጀምር እንዴት ነበር? የእነማንን ሙዚቃ ስትጫወች ነበር?
እኔ ተወልጄ ያደግኩት ውጫሌ ነው።
ታሪካዊ ቦታ ነው የተወለድሽ?
ታሪካዊ ቦታ።
ትልቅ ቦታ ነው።
ከዛ ደግሞ ሙዚቃ እንዴት ተጀመረ? በእነማን ሙዚቃ ነበር ሙዚቃን እስቲ የጀመርሽው?
ሙዚቃ ልጅ ሆኜ ነው ከትምህርት ቤት የሆነ በጣም ፍላጎት ነበረኝ። ከዛም የሆነ ጊዜ ነው ከደሴ መጥተው ኳስ ሜዳ ላይ ጨዋታ ነበረ እየተጫወቱ፣ እኔ ዘፈን ምናምን እንደምዘፍን አላውቅም፣ ግን ፍላጎቱ አለኝ። Brother በቴፕ ይከፍታል፣ በቃ ዘፋኝ ብሆን ምናምን ብዬ አስባለሁ። እና ባንድ መጥቶ ባንድ keyboard ምናምን የሚባል ነገር አናውቅም እኛ የዛኔ። አይ No፣ ዝም ብለሽ ዘፈን ውስጤ ላይ አለ፣ ግን አላቅም።
በከበሮ ነበር?
አሁን የ keyboard በምን እንትን እንደሚሉ ምናምን ባንዶች መጥተዋል ተባለ፣ እያየን ሄጄ በጀርባ ዘፍናለሁ። በጣም ሕፃን ነኝ እድሜ ራሱ ዘፍናለሁ አልኩ። ከዛ ምን ትዘፍኛለሽ ሲባል የሆነ ዘፈን አልኩና ልክ ህዝቡ ሲያጨበጭብልሽ ወጥቶ ሲሸልሙኝ ምን ሲሉኝ ከዛ ጀመረች። እዛች ላይ ውስጤ ላይ የሆነች ተቀመጠች። ከትምህርቴ የሆነ ነገር ወደዛኛው አይደለሁ። ከዛ ልክ እንደዛ እያልኩኝ እየተማርኩኝ እዛ ወሎ ላሊበላ ባህል ቡድን የነ ማሪቱ ለገሰ እነዚህ ነት ማሀባ የነበሩበት የድሮ እንደገና ከ20 ዓመት በኋላ ይመስለኛል አይ ነው የድሮ ስንት እንደቆየ ግን እንደዛ ነው ሲሉ ነው የነበረው። በወጣት ማቋቋም ሲፈልጉ ከየወረዳው መለመሉ ዘፋኝ። ከነዛ ውስጥ እኔ አንዷ ነበርኩኝ።
ከውጫሌ ወረዳ?
አዎ።
ምን ያህል ጊዜ ሰራሽ?
4 አመት። እዛ 4 አመት ሰርቻለሁኝ። ትምህርቴን ልክ 12ኛ ክፍል ጨርስ ወደዚህ መጣሁ። እዚህ መጣሁ፣ መሳፍንት ክለብ ገባሁ። መሳፍንት ክለብም ገብቼ ትንሽ ሰርቼ እንትን አይ ነበረ እነዚህ የሚያደርጉትን ሱዳንኛም ሲያጠኑ ሱዳንኛ አጠናለሁ። ትንሽ ከብዶኝ ነበር አለባበሱ። ያው ከባህል ቡድን መተሽ ክለብ ስትገቢ ታውቂዋለሽ ያለውን እንትን። እሱን ትንሽ challenge አደረገኝ። የተወሰነ ጊዜ እንትን አልኩና ወደ ዱባይ ነው የሄድኩት።
የወሎ ደግሞ አምባሳደር ሆነሻል እና እንዴት ነበረ ክብሩን ያገኘሽው?
ናው እሱ እንዴት መሰለ፣ እኔ የወሎ የሆላሎ አምባሳደር ነኝ። ሆላሎ ማለት የልጃገረዶች ጨዋታ ነው። አምባሳደርነቱ ያው ሁለቴ ነው የተሰጠሁት አምባሳደርነት። መጀመሪያ የደቡብ ወሎ ዞን ጠርቶኝ የባህል አምባሳደር አደረገኝ፣ የሆላሎ የባህል አምባሳደር። ከዛ ደግሞ እንዲሁ ዶክተር አርቲስት ማሪቱ ለገሰ የዛሬ 2 ዓመት ስትመጣ እሷ በተገኘችበትም ድጋሜ ተተኪ ተብዬ
ካባውን አለበሰች።
እንትን ተደረገልኝ። ከዛ ውጭ ደግሞ ያው አምባሳደርነት ብዙ እንትን አይደል፣ እንደውም ኃላፊነት ነው።
ትልቅ ኃላፊነት ነው።
ምን ሰራለሁ፣ ምን ላድርግ ለሀገሬ፣ ምን ላበርክት በየጊዜው ታስባለህ። ከዛ በኋላ ነው እኔ እንደውም ብዙ ጊዜ አልበም ራሱ የመስራት እንትኑ አልነበረኝም። ከዛ በኋላ ግን ታስባለህ፣ እነሱ እንደዚህ በ single በሰራኸው ነገር አንተን ሲያከብሩህ so ለሀገሬ እኔ ምን ማድረግ አለብኝ ብለህ ትጥራለህ። More ማለት ነው interest ይኖርሃል ብዙ ነገሮች እንትን ብዬ ያ ነገር እንድበረታታም አድርጎኛል። በዚሁም አጋጣሚ የደቡብ ወሎ ባህል ቱሪዝምም አመሰግናለሁኝ ላረጋችሁልኝ ነገርም፣ ወደፊትም አስተዋውቃለሁ ባህሉን። ሉናዬ እንደውም ሻደይ አግኝቼሻለሁ የዛሬ 2 ዓመት።
እኛ ፕሮግራም ምን እሷ ላይ
ቅድም ስለ
ሉላ የኮራችብሽ።
አይ እሷ ኩራተኛ አይደለችም። ያው በሆነ ነገር እንትን ብላ ነበር።
አስደብሮኝ ነበር። ትዝ ይለኛል። በጣም 2 ዓመት almost 3 ዓመት ሊሆነው ነው እንደዚህ ወቅት ነበረ። በቱሪስት ታይም ፕሮግራም ልንሰራ እኔ አብረሽ ዳጊ ነበርን አብረን እና በጣም ልብሱን ለብሰን ምናምን በጣም ደስ የሚል ፕሮግራም ነው የሰራነው። በጣም enjoy አድርጌ የመጣሁበት ጊዜ ነበር። በጣም ብዙ ሰው ነበር፣ ግርግር ነበረ ምናምን፣ ሆቴል እንትን ለማድረግ ተጨናንቀን ነበር ይመስለኛል። በዛ ሰዓት ነው የተገናኘነው።
አዎ።
ግን ሰላምታዬን በደንብ ብያለሁ።
አይ ያው
አትፍሪ አላለችም።
ወይኔ ኧረ ተው ዳኒ።
አይ ግን ያኔ ደክሟት ነበር ዳኒ።
ምን እንደ አንቺ እንትን አትመልሽላት።
አይ አይደለም። ግን የምር ግን እዚህ ላይ ማለት ነው አሁን ብዙ ሰው አሁን እኔም ላይ እኮ ይሄ ነገር ሊያጋጥም ይችላል። አንዳንድ ጊዜ አሁን ስትታወቂ ሁሉንም ሰው አታውቂም። አንቺ ስትታወቂ በዚህ ላይ ደግሞ ያንን ሰው ሰላም የምትልበት አንተ ያለህበት እንትን ይወስነዋል።
አይ አይደለም፣ በየትኛውም መንገድ እኔ ቀስ ብዬ እመክራታለሁ። የምታገኙ ህዝብ በሙሉ ሰላም በይ፣ ፍቅር ስጪ እባክሽ።
እኔ አልልም።
አይ ሰላምታ በደንብ ማስተካከል አለብሽ። ነገሩ አሁን የዛሬ 2 ዓመት ነው።
ኧረ እኔ የዛን ጊዜ እምላለሁ፣ እኔ በጣም ሰላም እላለሁ፣ እውነት በደንብ ሰላም እላለሁ። ግን ምንድነው እኛም ይሄ ሰው ነህ፣ ልትናደድ ትችላለህ፣ አስቸጋሪ ሁኔታ ላይ ልትሆን ትችላለህ። እንደነበርክበት ቦታና እንደ ጊዜው ይወስነዋል። እንደ ሰው ነኝ። I mean እኔ በባትሪ አይደለም የምሰራው። By the way።
አይ በባትሪማ ነው። አንዳንዴ ባትሪዋን ሲነቅሉባት መንገድ ላይም ሰላም ስላት እንዴ አብራችሁ እኮ የምትሰሪው ልጅ ነው ዳንኤል ነው ሲሏት እንዳላየ አልፋለች።
ወይኔ ግን እንደዚህ
እሱ የአይኔም ችግር አለበት። ተው ዳኒ፣ እንደው ይስጥክ አይደለም መቼስ።
እሺ እንደው ጨዋታውን
ግን በጣም ጥሩ ጊዜ ነበረ።
አዎ።
እንደውም እኔ ብዙ ባህሉን በደንብ ያወቅኩበትም ጊዜ ያ ጊዜ ይመስለኛል። ከልብሱ ጀምሮ ጭፈራዎቹ፣ ደስታቸው፣ ውይ የወጣቶቹ ደስታ በቃ ልነግርህ አልችልም። የእውነት ለመናገር በጣም excited ናቸው ምናምን እና energy ያቸው በቃ ደስ ብሎን ይሄ ሜዳው ላይ ነበረ የሚከበረው እና ቆንጆ ጊዜ ነበረን። አንቺ እዛ ላይ ሙዚቃሽን ተጫውተሽ ነበር።
አዎ፣ እኔና ብሌን ማሞ እንደውም ማስታወቂያውንም እኛ ነን የሰራነው የዛሬ 2 ዓመት። እስኪ እንግዲህ ያው surprise ነው። አሁን ቆንጆ የሻደይ ስራም ጨርሻለሁ እኔም አሁን።
ስለዚህ በዚህኛው ሻደይ አዲስ ነገር አለ ነው
አዎ፣ ከ next week ጀምረን challenge ኡን እንቀጥለዋለን።
አልበምሽንም እየሰራሽ ነው።
አዎ።
ሰምተናል። መቼ ይወጣል? ምን አይነት ይዘቶች አሉት? እነማን ተሳተፉበት የሚለውን ደግሞ እስቲ እናንሳ።
አልበሙ ያው በአገረኛ አልበም ነው። ትልልቅ ሙያተኞች ተሳትፈዋል።
ትንሽ ጊዜ ይቀረናል ለመልቀቅ ማለት ነው። Schedule ያደረግንበት ጊዜ አለ፣ ግን የምጠብቃቸው ነገሮች አሉ። ለምሳሌ የሆነ schedule ስታረጊ ቀድመሽ announce አታረጊው። እነዛ ነገሮች እንትን ባይሉ hold አደርገዋለሁ። አሁንም እየያዝኩት ስለሆነ አሁንም አልቋል፣ ግን ይዤዋለሁ። ያው
ግን እነማን እንደተሳተፉበት ብንሰማ፣ ምን አይነት ይዘት እንዳለው ግን ብናውቀው ደስ ይለኛል።
ትልልቅ ሙያተኞች ተሳትፈውበታል። ከወጣትና ቡዴ፣ እነ ጥላሁን ይስማው በግጥም፣ እነ ኢንጂነር ፋንታው ጭፉ፣ እነ ኢንጂነር ባንጃው፣ ብዙ ትልልቅ ሰዎች ተሳትፈውበታል። በቅንብርም እነ ኪዶ አድማሱ እና አዲስ ፈቃደ ምናምን፣ እነ ዩኤል መሀሪ። ዩኤል መሀሪ by the way ከዚህ በፊት ክበር ባላገር የሚል ስራ ሰርቶልኛል። በጣም ጎበዝ ሙያተኛ ልጅ ነው። እነሱ ትልቅ ሙያተኞች ተሳትፈዋል። አሁን እንትን ባልላቸውም ትዝ ያሉኝ ነው የተናገርኩት።
ወይ አራዳ በሚለው ብዙ የመጡልሽ ነገሮች አሉ።
ውይ እሱ ዘፈን ደግሞ ማለት ነው እኔ comment አያለሁኝ እንትንም ላይ ዩቲዩብም ላይ ወይ የሆነ ነገር ሲለቀቅ comment ታያለሽ። አንዳንዱን የምማርበት ነገር ስላለ እና በጣም እቺ ልጅ እንደዚህ ትዘፍናለች እንዴ የሚሉ አለ። ማለት ያው ትንሽ minor ም ስለሆነ ዘፈኑ በዚህ ላይ በደንብ ተወጥቼዋለሁ ይመስለኛል። እንደዛ አይነት እንትን አለ። አሁን የመጀመሪያ አዳነች ደወለችልኝ፣ አስቴር አወቀ ማናጀር። ከዛ ደነገጥኩኝ ማለት ነው። እኔ እንደዚህ ነኝ ስትለኝ በጣም ነው የደነገጥኩት።
አዳነች ወርቁ።
አዎ፣ ኤልያስ ጋር ደውዬ ሌሊት ሁላ ሳይሽ ሌሊት ነው የደወልኩለት ናሆም ሪከርድ ጋር፣ እሱ ነው ስልክሽን የሰጠኝ ብላ በጣም የሆነ አንዳንዴ በትልቅ ሰው ስትደነቂ እንዴት ነው ነኝ ወይ ምናምን ብለሽ።
አዲ ከተሰማት ባለሙያ ልክክ አድርጋ ነው የምታደንቀው።
ኧረ በደንብ ደግሞ በደንብ ሙዚቃን የምታዳምጥ ሰው ናት አዲ። በጣም ጎበዝ አድማጭ ናት።
በጣም እና ደግሞ በጣም የምንወዳት የምናከብራትም የፊልም ላይ ነው እኔ የማውቀው።
በቲያትርም በፊልምም በግጥምና ዜማ ድርሰት
አዲ
በጣም
በጣም የምትታወቅ አዳነች ወልደ ገብርኤልም ደውላለች።
አዳነች ወልደ ገብርኤልም ደውላልኝ በቃ ካልተገናኘን ተባብለን አግኝታኝ ፒያሳ በቃ በጣም support ልታደርገኝ እንደምትፈልግ፣ በብዙ ነገሮች ብዙ ነገር እንዳለኝ፣ በቃ ማለት መበረታታትና መደገፍ ያለብሽ ልጅ ነሽ፣ በጣም talent አለሽ ምናምን ብላ እሷም አግኝታኝ ፎቶ ተነስቼ ምናምን ነው እንትን ያልኩት። ሌሎች የውጭ ስራዎች በጣም ነው የሚደወሉልኝ እና ትንሽ I know ይሄ ስራ ከዚህ በፊት ሰው ሰርቶታል፣ የተሰራ ስራ ነው። ግን እኔ ዜማውንም የተወሰነ ተስተካክሎ ነው የሰራሁት እና እንደዚህ ስለሆነ የሰው feedback በጣም ደስ ብሎኛል። በጣም አንዳንድ ደግሞ እንትኖች አሉ። የአዲስ አበባ ትልቅ ከተማ ነው። ሁሉንም ሰፈር ስላልጠራሁኝ አሁን የልደታዎች ደርሶኛል።
ላፍቶንስ መች ጠራሽ? ቢቻል እኮ ልክ እንደ ኤልያስ ተባባል ዘፈን አለው እና የእውነት እዚህ መጥቶ እኛ ጋር ሲጫወተው ዘፈኑን ገዙ ይሙት ስሜን ጠበቅኩኝ። ከዛ ስሜን ብቻ መጠበቅ ያለም ከዛ ከተጠሩት ስሞች ውስጥ እኔ እንኳን የማውቀው በጣም የቅርብ የራሴ ሰዎች የምላቸው ሰዎች ስም የለምና ተቀየምኩት። በቃ ኤልያስ የዛን ጊዜ አስረዳ እንደውም እሱ የዛን ጊዜ የነበረው ስማችንን ነው የተጫወትኩት አለና የአካባቢ ስምም እንግዲህ የዛን ጊዜ ሙዚቃው ሲሰራ በቃ ሰው የተሰማውን ነው የሚሰራው፣ ጊዜውን ነው የሚመስለው እና አሁን እንጂ ቢሆን ደስ ይለኛል።
ያቀያይማል።
አሁን ላፍቶን የቤተሰቦቼ ሰፈርና ላፍቶ ብትይ ደስ ይለኝ ነበር።
የእኛ ጃልሜዳ ነው። አላነሳሽም? ጃልሜዳ
ሰምተኸዋል? ግን ጃሜዳ ገብቷል።
እንዴ
ገብቷል። ጃልሜዳ
አልገባም።
ገብቷል። ገብቷል። ጃልሜዳ ገብቷል።
አዎ ገብቶ
አልገባም እንደ አንቺ? ኧረ ተይ።
ግን እኮ ሉናዬ በጣም ብዙ ሰፈር ነው የተጠራው እኮ።
የፈለገ ቢሆን ግን ሁል ጊዜ አንቺ የሆነ ነገር ስትሰሚ የአንቺን አካባቢ አንቺ የምታውቂው ቦታ እንዲጠራ ትፈልጊያለሽ።
እሺ እንደዚህ በዚህ እንስማማ። አሁን ቁጥር 2፣ ቁጥር 2 ላይ
አዎ
ቁጥር 2 አራዳ
አንሺው ያልጠቀሻቸውን ሰፈሮቻችንን።
ቁጥር 2 አራዳ ያው ከአልበም በኋላ
በቃ አዲሶቹን አድርጊያቸው። ለቡ ላፍቶ ከሚለው ጀምሪ። በቃ እኔ እንደ ሀሳብ
አዎ እንደዛ ማስገባት አለብሽ።
ቁጥር 2 ብለሽ
በቁጥር 2 እንጠብቃለን።
እውነት ነው።
አይ እንደው ልደታዎች በጣም በትልልቅ ሰዎች ነው የደረሰኝ እንትኑ እንዴት አልፈሽን ምናምን ሁላ ብለዋል።
ምን ነካሽ አይደል? ጥንቴ ጠዋቱ ኧረ እባክሽ
አልፈሽን አየር ጤና ገባሽ አሉ።
ልደታዎች እንግዲህ በቀጣዩ ከእናንተ ይጀምራል፣ ከዛ ወደ ላፍቶ ይቀጥላል።
አይ
ሀናን በጣም የሚገርመኝ እኔ ሴት ሙዚቀኞች በጣም ፈታኝ ጊዜዎችን ያልፋሉ ብዬ አስባለሁ። ወዳጆችም አሉኝ ሙዚቀኞች እና ስራዎች ይሄ ሙዚቃ ለማቀናበር ሙዚቃ ሲሰራ ማምሸት አለ እና እንዴት ነበረ ሙዚቃዎችሽን ስትሰሪ እነዛን ጊዜዎች ያለፍሻቸው?
አዎ ሉናዬ ሙዚቃ ለሴት ልጅ በጣም ከባድ ነው። እሱን ደግሞ ያው ያለፈው ሰው ነው የሚያውቀው ሁሉንም ነገር ጥንካሬውንም ጉድለቱንም። እኔ እንደውም ከልብ ማለት እድለኛ ልጅ ነኝ ብዬ አስባለሁ።
ብዙ ነገሮች ብፈተንም ግን ቶሎ ነው በቃ ሰው ጋር ራሱ የገባሁትም ማለት ነው።
ደስ የሚል ነው ሀናን። እንደው ወደ አንቺ color ከመምጣትሽ በፊት የተለያዩ ድምፃውያኖችን ተጫውተሻልና በዘመናዊም ዘፈን ትታወቂያለሽ። እስቲ ስትጀምሪ የነማን የነማንን ነበር የምትጫወቺው? በዛውም ደግሞ ጨዋታሽ ጣመንና በመሀልም አንዳንድ ነገር ብትሰጭን ደስ ይለናል።
በሀመልማል፣ በሂሩት፣ በፍቅር አዲስ ነጋ ጥበብ፣ በህብስት። ኧረ አንተ ሰው ብትረሳኝ ምን አለበት፣ ከፋም ለማም ኑሮዬም ብኖርበት፣ ሕግ ያግድ በልቶ ይለቀቅ አርገኝ፣ ተወኝ አትፈታተነኝ፣ ኧረ ተው ተወኝ፣ ተወኝ አትፈታተነኝ፣ እርሳኝ እርግፍ አርገህ ተው። በሄድኩበት መንገድ ላትሄድ ግዝት ያለብህ፣ የሞተን መቀስቀስ ምነው ቢቀርብህ፣ በሄድኩበት መንገድ ላትሄድ ግዝት ያለብህ፣ የሞተን መቀስቀስ ምነው ቢቀርብህ፣ እርሳኝ አላልኩህም ወይ እስከ መፈጠሬ፣ የእናት ሞት ይረሳል ባክህ እስከ ዛሬ። በምድር የተበደለ በሰማይ ቢጸድቅም፣ እኔስ ልኮነን እንጂ ዳግም ካንተ አልወድቅም።
Wow! የሚገርም ያለምንም ሙዚቃ መሳሪያ
ሁሉ በባትሰሪ ሀመልማልም ያለች መሰለኝ።
ኮለል ያለች ድምፅ ወደ ሀመልማል የሚጠጋ በቃ ጥርት ብላ የምትሰማ
እና ቀለል ብሎሽ።
ሐሞት እንደኔ ትጠጭ ነበረ ድሮ ልጅ እያለች?
ሐሞት መጠጣ ቢሆን ኖሮ ይሄኔ ድምፃዊ የሆነ ነበረ እኮ ዳንዬ። ተሰጥኦ ከሌለ የለም። እሺ ዳንዬ፣ እንግዲህ ቦሌ ጋር ስታልፍ አይተህ ከሆነ ወደ ለንደን ካፌ ጋር በጣም ግርግር በዝቷል።
በጣም።
ታዲያ ሀናን እዛ እንደገባች ሰምተሃል?
አንዱም ያበዛው አውቃለሁ አይደል?
አዎ።
ሀናኔ አዲስ እንትን ጀምረሻል።
አዎ።
የበዓል ሰላም የተሰኘ ከመነን ባንድ ጋር አይደል?
በጣም። ሰላም አዎ።
መሀል ቦሌ ላይ።
መሀል ቦሌ ላይ ነው።
በሳምንት 3 ቀን አቤት።
ለንደን ካፌ ውስጥ ያው ማስታወቂያውን ጀምረናል ከክሊፑ በፊት።
አዎ፣ በሳምንት 3 ቀን ግን አይደለም ሉናዬ፣ ከሳምንት እስከ ሳምንት ነው።
ከእሑድ እስከ እሑድ።
ለምን ቤቱ እንዳየሽው በትልቅ ነው የሰራው አቶ ኑር። በዚሁ አጋጣሚ ላመሰግን እወዳለሁ። በጣም ትልቅ ሰው ናቸው። ብዙ ስራ አጥ ወጣቶችን ሰብስበው የሚያሰሩ ናቸው። እድሜና ጸጋ ይስጣቸው ላለው እኔንም ለዚህ ጋብዘውኝ እንግዲህ እዛ ቦታ ላይ join አድርጌ እየሰራሁ ነው።
ሰዓቱን ደግሞ ብትነግሪኝ ደግሞ እኛ እንዳየነው ሌላ ሰውም እንዲያይ።
ሰዓቱ ከ12 ሰዓት እስከ 5 ሰዓት ነው የምንሰራው። የተለያዩ ድምፃውያኖች አሉ፣ እኔንም ጨምሮ ቤቱ ላይ ጎበዝ ጎበዝ ልጆች አሉ። እና ሰላም ሬስቶራንት ከዓለም ሲኒማ ጎን ነው፣ አዲሱ ለንደን ካፌ ጋር፣ parking ም ከጀርባው አለ። ሁሉ ነገር እንትን ነው፣ በጣም ሰው ይወደዋል። ግን አሁን የታዘብነው ነገር ካፌው ላይ በጣም ሰው አለ፣ ውስጡ ላይ ግን ለዛም ነው አሁን እዚህ ላይ ማውራት የፈለግኩት።
ውጩ ላይ
ባህል ቤት ይኑር ምን ይኑር አያውቁም። ስለዚህ በዚሁ አጋጣሚ ደግሞ ለስራ ያስመጣ ያም ስራ ስለሆነ እናንተም አግዛችሁኝ እንዳስተዋውቀው ነው። ከዚህ በኋላ መቀመጫ እንደማይኖር ተስፋ አደርጋለሁ።
አዎ፣ ሰዎች በዚህ አጋጣሚ እንደው የበዓል ምሽት የት ነው ያለው ስትሉ አዲሱ ለንደን ካፌ ሰላም የተሰኘ የበዓል ምሽት ከመነን ባንድ ጋር ይኸው ሀናኔ ትጠብቃችኋለች።
ብዙ ጊዜ ምስጋና ላይ ሰዎችን አመሰግናለሁኝ። የኔ የሚለየው ሉናዬ፣ በእኔ ህይወት ውስጥ ብዙ ሰዎች አሉ እና ስንቱን አንስተሽ አልዘልቀውም። ግን የሚገርመው በጥቅሉ ያውቁታል። በቃ ለእኔ መልካም ያደረጉት እኮ አሁን ላይ ደርሼ እንዳመሰግናቸው አይደለም፣ አሁን ላይ መድረሴ ስለሚያስደስታቸው ነው ያን ነገር ያደረጉት። እና እንደው ስማችሁንም የማልጠራችሁ ሰዎች እንደዚህ ሆኜ ስላያችሁኝ ደስታችሁ ላቅ እንደሚል ተስፋ አደርጋለሁ። ላረጋችሁልኝ ብዙ ነገር ከልብ አመሰግናለሁኝ። ሙዚቀኞችም ትልልቅ ሙዚቀኞች እኔ ጋር ደውላችሁ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ቤተሰቦቼ፣ እናት አባቴ፣ ሁላችሁም በቃ ለእኔ እዚህ መድረስ የነሱ አቅም አለበት። Especially እናቴ ለሰው የማልነግረው ብዙ ቁስል አለኝ እኔ ውስጤ ላይ እና ያን እሳት ይዛ እኔን በጣም support ከምታበረታታኝ አንዷ እሷ ነች እና እሷ ባትኖር ብዬ ህይወቴን ሳስበው ትንሽ ይከብደኛል እና እናቴን ከልብ ነው የማመሰግናት የእውነት ማለት ነው። በለወንዱ ጥሎሽ ከሌለ የሚለው እንግዲህ ያው ብዙ ሰውን ያከራክራል። በጣም ተወዳጅ ዘፈንም ነው። ይህን ስራ የተወሰነ ዜማዎቹን ያስተካከለ የህዝብ ነው፣ ግን ዜማው ላይ የተወሰነ የጨመረልኝ ሰይድ መሐመድ በጣም ትልቅ ሙያተኛ ነው። በነገር ላይ ህልምልም የሚል ከዚህም በፊት ሰርቶልኛል።
ብዙ ስራዎችን የሰራ ሰው ነው። በዚሁ አጋጣሚ በጣም አመሰግናለሁ ለማለት ነው።
እንግዲህ በምን ሙዚቃ እንደምንሰነባበት ነግራናለች። ሙዚቃውን ከዚህ ትጫወትልንና በዚሁ ብንሰነባበት።
እኔ እሪ ብዬ እኮ አውቃለሁ።
በእውነት?
እንዴ ዋጋውን ስሰማ እሪ ብዬ
አሁንም እንዳልክ እኮ ነው።
እሪ በል ወንዱን እንግዲህ።
ለማንኛውም ወቀው ልብስ እንደሆነ ግን አውቀኸዋል።
ከዚች ትንሽ ነገር ከሰጠሽን ተንደርድረን ከአንቺ ጋር መድረክ ላይ እንገኛለንና እሪ በል ወንዱን እስቲ በድምፅ።
የመነን ዋነኝ መስተንግዶ አዋቂ፣ የጥንቱን ያልተውኩኝ ባህሌን ጠባቂ፣ ባህሌን ጠባቂን፣ ባህሌን ጠባቂ፣ ባህሌን ጠባቂን፣ ባህሌን ጠባቂ፣ በሞት ያፈር ስሆን ከሚለው ብላለኝ፣ እንኳንስ ትዳሬን ሞቴን ሁሉ አርግልኝ፣ ሞቴን ሁሉ አርግልኝ፣ ሞቴን ሁሉ አርግልኝ፣ ሞቴን ሁሉ አርግልኝ፣ ሞቴን ሁሉ አርግልኝ። እሪ በል ወንዱ።
እሪ ልበላ እንግዲህ ወንድ ነኝ መቼም። እናመሰግናለን
በጣም ነው የማመሰግነው እንግዳ ስላደረጋችሁኝ ሉናዬ፣ በጣም አመሰግናለሁ። በጣም የምወደው ፕሮግራም ነው እና እናንተንም እድሜና ጤና ይስጣችሁ።
አሜን። እኛም በጣም እናመሰግናለን ሀኑ ስለመጣሽ። ስለዚህ ወደ ጭፈራችን እንሂድ።
ወደ ጭፈራችን ከመሄዳችን በፊት እንሰነባበታለን። ዘና ፈታ ያለው እሁድን በኢቢኤስ ዝግጅቶቻችን ይህን ይመስሉ ነበር። በቀጣይ ሳምንት በተለያዩ ዝግጅቶች እስከምንገናኝ መልካም ሳምንት።
ሆአሎን ሆአሎ ሆአሎን ሆአሎ ሆአሎን እሪ በል ወንዱ የለበሰችው የኔ ባልንጀር የታደለችው አሳበደችው ያን ያንተን ሚዜ ምን ይደረጋል ካመጣው ጊዜ።
መንገዱን እሪ በል ወንዱ ስብርብር አለ ስብርብር ቅንጥስ እንደ መንፈቅ ልጅ እንደሚያለቅስ ይማርህ በሉት ፍቅር ሲያነክስ በወግ በወጉን አርገው ይልቅስ ፍቅር ቢያረግ ስብርብር ቅንጥስ ያደግንበትን ወጉን አንጥስ ሳላየው ብቀር ሳላጫውተው ፍቅር ሰባብሮን አነካከተው ከመጣህማ ና በመደዱ ቀሚስ ግዛና ንሪ በሎንዱ ንሪ በሎንዱ ካልገዛህማ ስታምርክ ትቅር የራያ አይናማ ስታምርክ ትቅር የደሴ አይናማ ስታምርክ ትቅር የቃሉ አይናማ ስታምርክ ትቅር የተንታ አይናማ ስታምርክ ትቅር የወሎ አይናማ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።